Hello hello hello፣ ዝኑ አለሽልኝም በይተይ?
ይቅርታ አላወቅኩህም አልበል።
ዲማን ነኝ አለ።
ይቅርታ የኔ ወንድም፣ እኔ ዲማን የሚባል ሰው አላውቅም።
ዋይ ዝኑ፣ ለሚዲያ አትከታተይም ማለት ነው። ለቅርብ ጊዜ ለራስ ቀውጢ ለሆነ የሙዚቃ ኮንሰርት አቅርቤ ነበር ያለ።
ይቅርታ ዲማን ነው ያልከኝ ስምህን? እኔ ሙዚቃ አልሰማም፣ ለዛ ይሆናል ያላወቅኩህ።
ዝንዬ ለደብረ ጽዮን ነኝ እኮ፣ ዲማን ለመድረክ ስሜ ነው።
ኦሆ okay፣ አሁን አወቅኩህ። በሰላም ነው በዚህ ምሽት የደወልከው?
ዝንዬ እምቦይተይ፣ ለአንቺና ለእኔ ለሁለታችን የሚያመሳስለን ነገር አለ እኮ።
ተው እንጂ፣ እኔ እናንተን የሚያመሳስለን ይገርማል። ምንድን ነው?
ለእኔም ለአንቺም ለጥበብ ጠርተናለች ያለ፣ ያው ለአንቺ ለመዝሙር ቢሆንም አሁን ግን የደወልኩበት ዋናው ምክንያት ለሰላም፣ ለፍቅር፣ ለአንድነት ይሻላል ለጦርነት ምን ይበጀናል ለሚል ያበደ ስራ ሰርቼ ጠርሻለሁ ያለ።
ስለ ሰላም ስለ ፍቅር ማሰብህ ጥሩ ነው። ሁሌም ለሰላም አይረፍድም።
አይ ዝንዬ ማዕረ፣ ለአፌ ቁርጥ ይበልልሽ ያለ። ዋና ለደወልኩበት ጉዳይ ለአንቺ featuring እንድትገቢልኝ ነው።
ውይ እሱን እንኳን አልችልም። ጨለማ ከብርሃን ምን ህብረት አለው ይላል ቅዱስ መጽሐፉ። ስለ ሰላም፣ ፍቅር፣ አንድነት ከማቀንቀን በፊት ግን አምላክ ለልብህ ሰላም እንዲሰጥ ጸልይ። እሺ?
ዝኑ please ትረጂኝ ያለ፣ አስፈላጊ ከሆነ ለጌታ ለራሱ እቀበላለሁ ያለ።
ይቅርታ ዲማን፣ ከዚህ በላይ ከአንተ ጋር ማውራት አልችልም። ባለቤቴም ደስ አይለውም። አምላክ ማስተዋል እንዲሰጥህ ጸልይልሃለሁ። መልካም ምሽት ይሁንልህ።
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም።
ዋይ ስልክ ዘጋቸው። አንተ ግን በጣም ትገርማለህ። እኔ ባለፈው መልካም ወጣት ልሂድ ስልህ ስትጎራጎረኝ አልነበር? ጌቾ ለባለፈው ነገር እርሳው። አሁን ለአብይ ሆድ እንዲያራራልን ለሁሉም አማራጭ እንጠቀማለን ያለ። እንደውም ወይ ለየጭፋ ወይ ደግሞ ለዳንሳ ሄጄ ለጌታ ለራሱ ለመቀበል ወስኛለሁ ያለ።
ኧረ እባክህ እሺ፣ አንተ ጌታን ተቀበልክ እንበል፣ ጌታ ግን አንተን ይቀበልሃል?